የተከበራችሁ የዚህ መድረክ ታዳሚዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራት፣ እንግዲህ አዲሱ አድማስ ለግል ዘርፍ ልማት በሚል ርዕስ የተዘጋጀው ይህ መድረክ የመጀመሪያም እንዳልሆነ አውቃለሁ። ግን ከዚህ በኋላ በስፋት የግል ዘርፉን ለማሳተፍ በምናዘጋጃቸው መድረኮች እንደ መነሻ የሚወሰድ ነው የሚሆነውና በጣም ጥሩና ወሳኝ መድረክ ነው ለማለት ነው። መንግስት የግሉ ዘርፍ ልማት እና ዘላቂ ተሳትፎ ለሀገራችን ብልጽግና መረጋገጥ በጣም ወሳኝ መሆኑን እንግዲህ አንድም በከፍተኛ መልካም ፍቃድ ተነሳሽነት፣ አንድም ደግሞ ባለፈው ስህተቶቹ በመማር ከፍተኛ ግንዛቤ መውሰዱን እንግዲህ ማየት አይከብድም። ለዛም ለግሉ ዘርፍ ልማትና ዘላቂ ተሳትፎ መጎልበት የተለያዩ የፖሊሲ፣ የህግ ማዕቀፍ፣ የአሰራር ማሻሻያዎችን፣ ሪፎርሞችን እያደረገ መሆኑ ለኢትዮጵያ ልማትና ብልጽግና መረጋገጥ የግሉ ዘርፍ በተለይ አገር በቀሉ የግሉ ዘርፍ ካልተሳተፈበት በአንድ እጅ እንደማጨብጨብ እንደሆነ ማመኑን ማረጋገጫ ነው። አለግሉ ዘርፍ ተሳትፎ በተለይ ደግሞ እንዳልኩት የ domestic private sector ኡ በጣም ወሳኝ ሚና ይኖረዋል። ስለዚህ ዛሬ መንግስት በተለይ ስርዓታትን ከማጠናከር አኳያ ሰፊ ሪፎርሞችን እያደረገ ነው። ዛሬም በስፋት እነዚህ ነገሮች ተነስተው ውይይት ይደረግባቸዋል። ይሄን ያደረገበት ምክንያት ይሄንን መንግስት ሪፎርም ያስፈልገናል ብሎ pain ም መውሰድ ካለበት pain እየወሰደ ያለው ለምንድን ነው? ሀገራችን እና ህዝባችን መበልጸግ ይገባቸዋል ብሎ ስለሚያምን ነው። መበልጸግም እንችላለን፣ ምክንያቱም በቂ አቅም ስላለን ነው። ራዕያችን ኢትዮጵያን አፍሪካዊት የብልጽግና ተምሳሌት ለማድረግ ነው። የኢኮኖሚ እድገት ግብ ሳይሆን ግብአት ነው ብለን ነው አሁን እየተነሳን ያለ ነው። ምክንያቱም ብልጽግና ፈርጀ ብዙ ነው። እንደ ቀድሞው በመሰረተ ልማት ዝርጋታና በኮንስትራክሽን ዘርፉ እድገት እግረ መንገዱን የመጣ በተከሰተ እድገት የኢኮኖሚ ብልጽግና ወይም የአንድ ሀገር ብልጽግና ይሳካል ብለን አናምንም። ይልቁንም በተለይ የ10 ዓመት መሪ ልማት እቅድ ዝግጅት ላይ መሆናችን ይታወቃል። በዚህ እቅድ ላይ እንዳስቀመጥነው ጥራት ያለው ተወዳዳሪነትና ምርታማነት ላይ የተመሰረተ አስተማማኝ ዘላቂ ከሆኑት ከአምራች ኢንዱስትሪ፣ ዘመናዊ ግብርናና globalized services ዘመናዊ የአገልግሎት ዘርፍ የሚመነጭ እድገት መሆን እንዳለበት እናምናለን። ለዚህም መሳካት የግሉ ዘርፍ የኢኮኖሚ መሪነት መረጋገጥ እንዳለበት እንደ አንድ ወሳኝ strategic pillar ከአምስት strategic pillar ውስጥ ይሄ clearly ተቀምጦ ይገኛል። ይሄ እንግዲህ ቅድም እንዳልኩት ትላንትም ስንል ነበር። በዚህኛው ዙር ምንድን ነው ልዩነቱ የሚለው እንግዲህ ተወዳዳሪነት እያለ ነው፣ ምርታማነት እያለ ነው፣ የአምራች ኢንዱስትሪው በኩል ነው እድገቱ መምጣት ያለበት እያልን ነው፣ በዘመናዊ ግብርና በኩል ነው መምጣት ያለበት እያልን ነው። ያ የሚሆነው በግሉ ዘርፍ ተሳታፊነት ብቻ እንደሚሆን ግልጽ ነው። ለምን? ምርታማነትና ተወዳዳሪነት የግሉ ዘርፍ inherent ባህሪ ስለሆነ ነው፣ የመንግስት ባህሪ አይደለም ይሄ። ሁለተኛው መንግስት የግሉ ዘርፍ በተሻለ ሊያለማቸው በሚችላቸው ዘርፎች ላለመሳተፍ clearly መወሰኑን የምታውቁ ይመስለኛል። አሁንም በእጁ ላይ ያሉትን privatize ለማድረግ እንቅስቃሴ እያደረገ መሆኑ ለዚህ ትልቅ ማሳያ ነው። ይሄ በመሆኑ የግሉ ዘርፍ ከራሱ ባህሪ፣ ከመሰረተ ልማትና ፋይናንስ አቅርቦት፣ ከመንግስት ቢሮክራሲ እንዲሁም ከፖሊሲና የህግ ጉዳዮች የሚመነጩ ክፍተቶችን በጋራ በመቅረፍ ከመንግስት የሚጠበቁ ድጋፎችን በመለየት በተለይም የሀገር ውስጥ ባለሀብቶች በወሳኝ ዘርፎች ላይ እንዲያተኩሩ በማድረግ የጋራ ብልጽግናችንን ለማረጋገጥ አልመናል። የግሉ ዘርፍ በተወሰኑ መድረኮች ላይ አቅርቦ መወያየት ብቻ በቂ ባለመሆኑ የተለየ አሰራር በመዘርጋት ዝግጅታችንን እያጠናቀቅን እንገኛለን። በሚዘጋጀው የልማት እቅድ ላይ የሚገባውን ሚና እንዲጫወትና ራሱን በአግባቡ position እንዲያደርግ ለማስቻል 10 years perspective plan private sector advisory board በማቋቋም ላይ እንገኛለን። ይህ ቦርድ ለሚቀጥሉት 6 ወራት የ10 ዓመት እቅዱን ዝግጅት በዝርዝር እያየ ግብአት የሚሰጥ ይሆናል። ይህን ሁሉ በተሳካ ሁኔታ ካከናወንን፣ which I promise እንደሚሳካና በተሳካ ሁኔታ እንደምናደርግ፣ ነጋችን የተሻለ እንደሚሆን ማሰብ እንችላለን ካሁኑ። ብልጽግና ነገ ማለት ነው። ጥራት ባለው እድገት ውስጥ፣ ይህም እድገት ደግሞ በጠንካራ የግሉ ዘርፍ ተሳትፎ ውስጥ ስለሚገኙ ብልጽግናን ለማረጋገጥ የግሉ ዘርፍ ቁልፍ ስራ አለው። ለገበያ መሩ ዘርፍ ልዩና አጓጊ መልካም አጋጣሚዎች ከፊታችን ይጠብቁናል። አጋርነቱ ግን የሁለት ወገኖች አስተሳሰብና የተግባር ዝግጁነት ስለሚጠይቅ በግሉ ዘርፍ በኩል መሰረታዊ ለውጥ ይጠይቃል። መንግስት ቁርጠኝነቱን እነዚህን ሪፎርሞች ሲያደርግ ነፃ ገበያ የወለደው እንጂ በምንም አይነት political economy ው favor የሚያደርገው ወይም የሚያኮስሰው የግል ዘርፍ እንደማይኖር ወስነዋል ማለት ነው። ስለዚህ የግሉ ዘርፍ በራሱም በኩል ምን አይነት ዝግጁነት አለው የሚለውን ካሁኑ ማሰብ ይጠይቃል። በመጨረሻም የዛሬው ውይይት የተሳካ እንዲሆን እየተመኘሁኝ ስላዳመጣችሁኝ በጣም አመሰግናለሁ።
መንግስት የሚሰራው ሪፎርም ለግሉ ዘርፍ አጋዥ መሆኑ ብቻ ሳይሆን ያ ሪፎርም በሚሰራበት ሂደት ላይ በሚኖረውም ውጤት ላይ የግሉ ዘርፍ የሚኖረው ተሳትፎ በጣም በጣም አስፈላጊ ነው። So በግሉ ዘርፍና በመንግስት መካከል ያለውን ግንኙነት ማጠናከርና በተለይም ነው አንድ ወጥ የሆነ ተከታታይ የሆነ የውይይት መድረኮች እንዲኖሩ ማድረግ በራሱ የሪፎርሙ አካል እንደሚሆን ተስፋ እናደርጋለን። ያን ካልኩ ዘንዳ አራት panelist ኦች ተወያዮች አብረውን ይገኛሉ። በመጀመሪያ ዶክተር ነመራ ማሞ ከጠቅላይ ሚኒስትር ጽህፈት ቤት የኢኮኖሚ አማካሪ ናቸው። በአጠቃላይ በኢኮኖሚው ዘርፍ እየተወሰዱ ያሉ የፖሊሲና መዋቅራዊ ማሻሻያዎች ከግሉ ዘርፍ እድገት ላይ ያለውን እንደምታ ምን ይመስላል የሚለውን ሰፋ አድርገው በፖሊሲ ደረጃ ያብራሩልናል።
አሁን የተቀመጠው አቅጣጫ የግል ዘርፉን ምርታማነትና ተወዳዳሪነት ማሳደግ ነው። So ትላንት ከነበረው የመንግስት መር ኢኮኖሚ ወደ ግሉ ዘርፍ መር መሄድ አለብን የሚለው የተቀመጠው አቅጣጫ ነው። ግን ምን አይነት policy perspective አለው ለሚለው የ private sector ኡን confidence build ለማድረግ አጠቃላይ የ reform process ሶስት element ኦችን የያዘ ነው። የመጀመሪያው በ macro economy ደረጃ ያሉትን ችግሮች መቅረፍ። ይሄ ደግሞ include የሚያደርገው ምንድን ነው? Foreign exchange imbalance ኡ ላይ ምን መሰራት አለበት? Inflationary pressure ኡም በዛው ልክ ነው። የሀገር ውስጥና የውጭውን price level ስናይ የኛ የሀገር ውስጥ price ከውጭው በላይ የሄደበት context ነው ያለ። ይሄ ደግሞ የእኛን በዓለም አቀፍ ደረጃ competitiveness እያወረደው ስለሚሄድ private sector ኡንም በዛውም ልክ ስለሚጎዳ የ price ኡን በተመለከተ ምን ማድረግ አለብን? Access to finance፣ የ credit availability እንዳልኩ ምን መደረግ አለበት የሚለው በ broader macro economy perspective ውስጥ ታይቶ እንደዚህ አይነት ስራዎች እየተሰሩ ያሉበት context ነው ያለ። ሌላው ደግሞ structural reform ኡን በተመለከተ፣ አጠቃላይ የኢኮኖሚ መዋቅርንም በተመለከተ የ private sector ኡ finance ብቻ ሳይሆን አንቆ የያዘው ሌላም enabling የሆኑ factor ኦች አሉ። አሁን ይሄ በአጠቃላይ የኢትዮጵያ business and investment climate ኡ private sector ኡን crowd in የሚያደርግ ነው ወይስ crowd out የሚያደርግ ነው የሚለው ተለይቶ priority እየተሰጠ ከ registry ጀምሮ እስከ access to credit ያለውን ነገር ለማሻሻል በኢንቨስትመንቱ በኩልና በቢዝነስ በኩል እየተደረጉ ያሉ ለውጦች አሉ። እሱ ሁለተኛው የ priority area ነው። ሌላው ደግሞ የ sector ኡን identify ማድረግ። አሁን ባለው የ reform process ውስጥ ኢትዮጵያ ለመከተል በጣም አቅጣጫውን እያስቀመጠች ያለችው multi sectoral የሆነ growth approach መከተል አለብን ነው። ግብርናና ኢንዱስትሪውን ብቻ ሳይሆን because የስራ ፈጠራውና የዓለም አቀፍ ተወዳዳሪነቱ በዚህ ሁለቱ ብቻ ላይሆን ስለማይችል ያለንን comparative advantage ተጠቅመን multi sectoral የሆነ approach መከተል አለብን በሚለው ግብርናውና manufacturing ኡ እንዳለ እንደ አዲስ ደግሞ specially ከ job creating capability ጋር በተያያዘ ቱሪዝም ሴክተሩ፣ ከቱሪዝም ጋር ደግሞ ተያይዞ የሚመጣ በአጠቃላይ የ service sector ኡ ላይ እንደ አንድ ትኩረት አቅጣጫ ተለይቶ የተቀመጠበት context ነው ያለ። ማዕድንንም በተመለከተ አሁን ኢትዮጵያ ውስጥ in the past ለማዕድን active የሆነ industrial policy አልነበረንም። ማዕድን ደግሞ በ nature ኡ ከግብርናውና ከኢንዱስትሪ ጋር በጣም direct የሆነ link ነው ያለው። አንዱ ጋር መንግስት intervene ሲያደርግ ሌላውን ራሱ distort የማያደርግ ደግሞ incentivize የማድረግ nature ስላለው በጣም multi sectoral የሆነ approach በመጠቀም ችግሮችን መቅረፍ አለብን በሚል context እየተኬደበት ያለ ሁኔታ ነው ያለን።
አቶ አበበ አበባየው በኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ናቸው። እነዚህ የኢኮኖሚ ማሻሻያዎች በተግባር ደግሞ በተለይ የኢንቨስትመንት ከባቢ ሁኔታውን ከማሻሻል አንጻር ምን ምን የማሻሻያ ስራዎች እየተሰሩ ይገኛሉ? Again private sector ን ከማሳደግና ከኢንቨስትመንት አንጻር ምን እንደምታ ይኖረዋል የሚለውን ይዳስሱልናል።
በኢንቨስትመንት ሪፎርም ደረጃ፣ በንግድና ኢንቨስትመንት ከባቢን በማሻሻል ደረጃ ምን እየተሰሩ ነው የሚለውን አጠር አድርጌ ለማየት ሞክራለሁ። እንደምታውቁት አንዳንዶቻችሁ ባዘጋጀናቸው የውይይት መድረኮችም ተሳትፋችኋል። የስራ ላይ ያለው የኢትዮጵያ የኢንቨስትመንት አዋጅ 7 ዓመት እና ከዛ በላይ አገልግሏል። ይህን አዋጅ በአዲስ አዋጅ ለመተካት ረቂቅ ቀርቦ በሚኒስትሮች ምክር ቤት ጸድቆ ለተወካዮች ምክር ቤትም ተልኮ ተወካዮች ምክር ቤት ከተወያየ በኋላ ለቋሚ ኮሚቴ ተመርቷል። የቋሚ ኮሚቴውም ባለፈው ሳምንት፣ in fact exactly last week on Friday፣ የይፋዊ የህዝብ ውይይት ተደርጎበታል። እዛ ላይ የተሰጡንን ግብአቶች አጠናክረን መጨረሻ ነው ብለን የምንለውን አዋጅ ተመልሰን ለቋሚ ኮሚቴው ልከናል። ይህ አዋጅ ማሻሻል ያስፈለገበት ዋነኛው ምክንያት ከዚህ በፊት የነበረን የኢንቨስትመንት አዋጅም ቢሆን የግል ዘርፉን እድገት front and center የሚያደርግ አልነበረም። በተለይም ደግሞ የውጭ ቀጥተኛ ኢንቨስትመንት ወደ ኢትዮጵያ መጥቶ ሊሰራ የሚችልባቸውን ሁኔታዎች የገደበ፣ መንግስት አሁን በ economic reform እያመጣቸው ያሉትን ለውጦችንም ግንዛቤ ውስጥ ያልገባ ስለነበረ እነዚህ የሀገር በቀል የ economic reform ኦች ጋር የተጣጣመ አዲስ ዘመናዊ የኢንቨስትመንት አዋጅ ማዘጋጀት አስፈላጊ ሆኖ ተገኝቷል ማለት ነው። የዚህ የኢንቨስትመንት አዋጅ ከሚያደርጋቸው ነገሮች አንደኛው ያለምንም public policy rationale ሊባል በሚችል መልኩ ለውጭ ባለሀብቶች ዝግ የነበሩ ዘርፎችን በመለየት የውጭ ባለሀብቶች በሰፊው በኢትዮጵያ ኢኮኖሚ ውስጥ ሊሳተፉ የሚችሉበትን አግባብ መፍቀድ መቻል ነው። ይህ ብቻ ሳይሆን የውጭ ባለሀብቶች ኢትዮጵያ ውስጥ በሚሳተፉበት ጊዜ ከሀገር ውስጥ ባለሀብቶች ጋር ተጣምረው ሊሰሩበት የሚችሉበትንም አግባብ በተጠናከረ መልኩ ሊያስቀጥል የሚችል የኢንቨስትመንት አዋጅ መደንገግ ተችሏል ማለት ነው።
ስለ ግሉ ዘርፍ እድገት ስናወራ የህግ የበላይነት እንደዚሁም በአጠቃላይ የፍትህ ስርዓቱ መሻሻል ለግሉ ዘርፍ እድገት ምናልባትም ከዶላር አቅርቦት ወይንም ከመሰረተ ልማት ግንባታ ባልተናነሰ የራሱ ፋይዳ አለው። ከዛም አንጻር ዶክተር ጌዲዮን ጢሞቴዎስ በፌዴራል ጠቅላይ አቃቢ ሕግ state minister ናቸው። ሕግና የፍትህ ስርዓቱ ላይ ምን አይነት ማሻሻያዎች እየተካሄዱ ናቸው፣ እነዚህም ለግሉ ዘርፍ እድገት ምን እንድምታ አለው የሚለውን ያብራሩልናል።
ለግሉ ዘርፍ በቀጥታ ትርጉም አላቸው ተብሎ ከሚጠቀሱት የህግ ማዕቀፍ ማሻሻያዎች አንዱ ማንም እንደሚረዳው የንግድ ህጉ ማሻሻያ ነው። የንግድ ህግ ውስጥ በዋነኝነት እየተደረጉ ያሉ ለውጦች ምንድን ናቸው የሚለው፣ አንደኛ ይህ የንግድ ህግ ለውጥ የሚያደርገው ነገር ምንድን ነው? እስከ ዛሬ ያልነበሩ የንግድ ስራ አደረጃጀቶችን አንድ ሰው ወደ ንግድ እንቅስቃሴ ልግባ ሲል ንግዱን ሊያደራጅበት የሚችለውን አማራጮች ያሰፋለታል። እንዲሁም እስከ ዛሬ ንግድ ማለት እነዚህ ናቸው ተብሎ exhaustive በሆነ list ለመዘርዘር የተሞከረበትን አካሄድ ለውጦ በየሁኔታው አዳዲስ ፈጠራ ሲኖር፣ ሰዎች አዲስ የንግድ ሀሳብ ሲያፈልቁ ያንን በቀላሉ ተቀብሎ ማስተናገድ የሚቻልበትን አግባብ ያስቀምጣል። እንዲሁም ትንሽ ገንዘብ ኖሮት ከሌሎች ጋር ያለውን አቅም ያለውን ካፒታል አንድ ላይ አድርጎ ወደ ንግድ ወደ ኢንቨስትመንት መግባት የሚፈልግ ሰው የአክሲዮን ድርሻዬ አነስተኛ ስለሆነ ብዙ የአክሲዮን ድርሻ ያላቸው አስተዳደር ውስጥ management ውስጥ ያሉት ጥግ አስይዘውኝ የኔ መብትና ፍላጎት ሳይጠበቅ እነሱ ሁሉን ነገር እንደፈለጉ ይዘውሩታል ብሎ ስጋት እንዳይገባው በ corporate governance ውስጥ የአነስተኛ አክሲዮን ድርሻ ያላቸው ሰዎች ባለሀብቶች መብት የሚጠበቅበትን ግልጽ ሆኖ ተገማች ሆኖ መረጃ ኖሯቸው እነሱም በአክሲዮን ተቋሙ አስተዳደር ውስጥ ተሰሚነት ኖሯቸው የሚሳተፉበትን ስርዓት ዓለም አቀፍ ደረጃውን የጠበቀ ስርዓት ይዘረጋል። እንዲሁም በንግድ ሂደት ውስጥ ነጋዴው ወይም የንግድ ድርጅቱ እክል ሊያጋጥመው እንደሚችል ይጠበቃል። እክል ቢያጋጥመው አንደርድሮ ወደ ኪሳራና ወደ ግብዓተ መሬት የሚያመራው በቃ ከስራል ትዘጋለህ ወደሚል አካሄድ ሳይሆን ፋታ ሰጥቶት የንግድ አጋሮቹ፣ የሰራተኞቹ፣ የባለዕዳዎቹ ጥቅምም ባገናዘበ መንገድ መልሶ መቋቋም የሚችልበትን ያንን አስቸጋሪ ጊዜ ያንን እክል ማለፍ የሚችልበትን አማራጮች የተለያዩ አማራጮች የሚያስቀምጥ አዲስ እና ዘመናዊ የሆነ የንግድ ሕግ ነው የተዘጋጀው። እንግዲህ ይህ የንግድ ሕግ ተግባራዊ ሲሆን በንግድ እንቅስቃሴ ውስጥ የሚሳተፉ ሙያዬ ነው እንጀራዬ ነው ብሎ ሙሉ ጊዜ የሚሳተፍ ብቻ ሳይሆን ሌላ ስራ እየሰራ የቆጠበውን ገንዘብ invest ማድረግ ለሚፈልግ ሰው ሁሉ ምቹ የሆነ ድባብን ለመፍጠር የሚያስችል ነው ማለት ነው። ከንግድ ሕግ ውጪ ቀጥተኛ በሆነ መንገድ የንግዱ ማህበረሰብ የግሉ ዘርፍ ለሚኖረው እንቅስቃሴ አይነተኛ ትርጉም አለው ብለን የምናስበው የአስተዳደር ስነ ስርዓት አዋጁ ነው። ስለዚህ አዋጅ ብዙ ሰው አላወቀም፣ ብዙ ግንዛቤ የለም። ነገር ግን በእኛ እይታ ቀጥዬም ለማብራራት እንደምሞክረው ትልቅ ፋይዳ ያለው ነው። የግሉ ዘርፍ በሚያደርገው እንቅስቃሴ የሚቆጣጠሩት፣ የሚከታተሉት የተለያዩ የአስተዳደር አካላት እንዳሉ ይታወቃል። ፈቃድ የሚያወጣባቸው፣ የብቃት ማረጋገጫ በተለያየ መልኩ regulate የሚያደርጉት የመንግስት አስተዳደር አካላት አሉ። እነዚህ አስተዳደር አካላት የማስተዳደር ኃላፊነታቸውን ሲወጡ የአስተዳደር ውሳኔ ይወስናሉ። ብቃት አለ የለህም፣ ፈቃድ ይሰጥሃል አይሰጥህም፣ ይሄ ነገር ለማህበረሰቡ ጤና ጉዳት ሊያመጣ ይችላል፣ የ environment ሊሆን ይችላል፣ የጤና የተለያዩ የቁጥጥርና የክትትል ወይም የ regulatory ስራዎችን ሲሰሩ ውሳኔዎችን ይወስናሉ፣ እንዲሁም መመሪያን ያወጣሉ። ይህንን የሚያደርጉበት አካሄድ፣ ይህንን የሚያደርጉበት ስነ ስርዓት ግን እስከ ዛሬ አካሄዱን የሚገዛ ሕግ ባለመኖሩ የተነሳ አንዳንዴ በዘፈቀደ የሚወሰኑ ውሳኔዎች፣ ግልጽ ያልሆኑ ተገማች ያልሆኑ የውሳኔ አሰጣጥ ሂደቶች፣ እንደውም መመሪያዎች የመውጣት ነገር እንደነበረ ሁላችሁም ታውቃላችሁ። ሁላችሁም የተሰማራችሁበት ዘርፍ ላይ ተግባራዊ የሚደረጉ መመሪያዎችን በቀላሉ ማግኘት አትችሉም። እንዴት መቼ እንደሚወጡ መገመት አትችሉም። ዛሬ ጠዋት ስትነሱ አዲስ መመሪያ ወጥቷል ተብሎ ይሄን ማድረግ ትችላለህ አትችልም የማለት አዝማሚያ እንደነበረ ሁላችንም እናውቃለን። ይህን ሁሉ ፈር የሚያስይዝ የአስተዳደር ውሳኔዎች አወሳሰንና የመመሪያ አወጣጥን በሕግ በተደነገገ ስርዓት የሚገዛ አዋጅ ነው። አስተዳደራዊ ውሳኔ ሲወሰን በምን መርህ መገዛት አለበት? ቅሬታ ያለው ሰው ቅሬታውን የት ድረስ ሄዶ ማቅረብ ይችላል? የተወሰነው የአስተዳደር ውሳኔ ላይ ቅሬታ ያለው ሰው በአስተዳደራዊ የቅሬታ መስሚያ mechanism ኦችን ብቻ ሳይሆን ፍርድ ቤትም ሄዶ የተወሰነብኝ ውሳኔ ሕጋዊ አይደለም፣ አግባብ አይደለም ብሎ አቤቱታ ማቅረብ የሚችልበትን መብት የሚያረጋግጥ፣ እንዲሁም መመሪያዎች ሲወጡ ግልጽና ተገማች እንዲሆኑ አሳታፊ በሆነ ሂደት እንዲወጣ፣ መመሪያ የሚወጣበትን ስርዓት በደንብ በዝርዝር አስቀምጦ አስገዳጅ በሆነ ሁኔታ መመሪያ ላወጣ ነው ብሎ ቅድሚያ notice ሰጥቶ መመሪያ የሚያወጣበትን ምክንያትና ረቂቁን ለአስተያየትና ለሕዝብ ውይይት አቅርቦ ሀሳብን፣ አስተያየትን፣ ግብዓትን ሰብስቦ ማውጣትን ግዴታ የሚያደርግ፣ ስራ ላይ ያሉ መመሪያዎችን እንዳለ እንደወጡ ማሳተም ይፋ ማድረግን ግዴታ የሚያደርግ፣ ይፋ ያልሆኑ ለሕዝብ ተደራሽ ያልሆኑ መመሪያዎችን እንደ መመሪያ እንደ ሕግ እንዳይቆጠሩ የሚያደርግ፣ መመሪያዎቹ ሕጋዊነታቸው የወጡበትንም ሂደት በፍርድ ቤት ማስገምገም፣ በፍርድ ቤት ቅሬታ አቅርቦ ማስከለስ የሚያስችል አዋጅ ነው። ይህ አዋጅ በቅርቡ ሕዝብ ተወካዮች ምክር ቤት ጸድቆ ስራ ላይ ይውላል ብለን ተስፋ እናደርጋለን። ከዚህም በተጨማሪ በፍርድ ቤቶች ከሚደረገው ማሻሻያ የፍርድ ቤቶችን ነጻነት፣ ቅልጥፍና፣ ውጤታማነት ለማሻሻል የሚደረገው ሰፊ እንቅስቃሴ እንደተጠበቀ ሆኖ በተለይም በንግድ ዘርፍ የተሰማሩ ዜጎች በመካከላቸው የሚፈጠረውን አለመግባባት ለመፍታት አማራጭ ግጭት መፍቻ መንገዶችን ለመጠቀም ቢፈልጉ፣ አይ እኔ ፍርድ ቤት ከምንሄድ ይልቅ ጉዳያችንን በሌሎች አማራጮች መፍታት እንፈልጋለን ቢሉ፣ በተለይም በግልግል ዳኝነት መፍታት የተለያዩ ጠቀሜታዎች ያሉት ስለሆነ በግልግል ዳኝነት ግጭቶችን ለመፍታት ምቹ ሁኔታ እንዲፈጠር የግልግል ዳኝነት ስርዓትን በዝርዝር የሚያስተዳድር፣ የሚያበረታታ የህግ ማዕቀፍ ዝግጅቱ አልቋል። እነዚህ ህጎች መሻሻላቸው የዜጎችን መብት በተሻለ ሁኔታ የሚያስጠብቅ ዲሞክራሲያዊ የሆነ ስርዓት እንዲኖረን ማድረጉ ሄዶ ሄዶ in the long run የተረጋጋ ዲሞክራሲያዊ የሆነ የፖለቲካ ስርዓት እንዲኖረን፣ የግሉ ዘርፍ የሚንቀሳቀስበት፣ እድገትን ልማትን የሚያመጣበት መደላድል የተረጋጋና የሰከነ እንዲሆን በማድረግ የግሉ ዘርፍ የተሻለ ዋስትና እንዲኖረው አስተዋጽኦ ያደርጋሉ ብለን እናስባለን። እነዚህ በተለያየ ደረጃ ላይ ያሉ የህግ ማሻሻያ ስራዎችን አብዛኞቹን በዚህ ዓመት ጨርሰን ወደ ስራ እናስገባለን ብለን እናስባለን። ህጎቹን ማጽደቅና ወደ ስራ ማስገባቱ ጥሩ እየሄደና ወደ ማለቁ እየሄደ ቢሆንም፣ አብዛኞቹ ህጎች ዘንድሮ ጸድቀው ስራ ላይ የሚገቡ ቢሆኑም ስራው እየተጀመረ ነው እንጂ አልቋል፣ ችግሩ ተፈቷል ብለን ራሳችንን እንኳን ደስ አለን ብለን አጨብጭበን የምንቀመጥበት አይደለም። ገና ብዙ ሰፊ ስራ እንደሚቀር፣ በተለይም እነዚህን የህግ ማዕቀፎች ተግባራዊ ማድረጉ ብዙ ልፋት፣ ብዙ ስራ እንደሚጠይቅ እንረዳለን። ይህንን አጽንኦት መስጠት ፈልጋለሁኝ። ከዚህም ጋር አያይዤ ሁለተኛ ማንሳት የፈለግኩት ነጥብ ምንድን ነው? እነዚህ የህግ ማዕቀፎች በአግባቡ ተግባራዊ ሆነው የታለመላቸውን ግብ እንዲያሳኩ ከተፈለገ መንግስት ብቻውን ሊያረጋቸው የሚችሉ ነገሮች አይደሉም። እነዚህን የህግ ማዕቀፎች ተረድቶ በአግባቡ ስራ ላይ እንዲውሉ የግል ዘርፉ ትልቅ ሚና አለው። ለምሳሌ ቅድም የገለጽኩትን የአስተዳደር ስነ ስርዓት አዋጁን ተረድቶ በሚገባ በመጠቀም ረገድ ተነሳሽነቱን ወስዶ የግል ዘርፉ በተናጠል በምታረጉትም እንቅስቃሴ ይሆን በጋራ በምታረጉት እንቅስቃሴ ትልቅ ሚና አላችሁ፣ አጋር ናችሁ ብለን እናስባለን። ስለዚህ ይህንን እናንተም በአጽንኦት እንድትይዙት ለማሳሰብ እፈልጋለሁኝ።
አቶ ተስፋሁን ጎበዛይ በጠቅላይ ሚኒስትር ጽህፈት ቤት የብሔራዊ security አማካሪና state minister ናቸው። የደህንነት ዘርፉንና በተለይም የውጭ ፖሊሲውን በመዳሰስ በተለይ በውጭ ፖሊሲ ዙሪያ ምን አይነት ማሻሻያዎች እየተካሄዱ ናቸው፣ again እነዚህም ከኢኮኖሚ ማሻሻያውና ከግሉ ዘርፍ እድገት አንጻር ምን አይነት እንድምታ ያለው የሚለውን አጠር ባለ ሁኔታ ያቀርቡልናል ማለት ነው።
መደመር የሰው ልጅ ፍላጎቶች ብሎ የሚያስቀምጣቸው ነገሮች የመጀመሪያው መሰረታዊ የሆነ ፍላጎት ነው፣ ማንም ሰው የሚጋራው ማለት ነው። ይሄ መብላት፣ መጠጣት፣ መልበስ የመሳሰሉት መሰረታዊ የሆኑ አካላዊ ፍላጎቶች አሉ። ሁለተኛው የነጻነት ፍላጎት አለ። ሶስተኛው ደግሞ የስም ፍላጎት አለ። ስለዚህ ማንም ሰው ፍላጎቱ ተሳካለት፣ ደህንነቱ ተረጋገጠ የምንለው እነዚህ ሁሉ ነገሮች ሲኖሩ ነው ማለት ነው። ይሄንን የሚሸከም የደህንነት ብያኔና ይህንን የሚሸከም የደህንነት ተቋማት አቅም መገንባት አለበት ማለት ነው። ሌላ እየተሰራ ያለው ተቋማዊ ሪፎርሞች ናቸው። ሁሉም የደህንነት ተቋማት ላይ አዋጆቻቸው እንዲሻሻል፣ ከፖለቲካ ነፃ እንዲሆኑ፣ ብቁ የሆነ ሰው ኃይል attract ማድረግ እንዲችሉ፣ በዛ ብቁ በሆነ ሰው ኃይል ደግሞ professional የሆነ ተቋም መገንባት እንዲችሉና ዘላቂ የሆነ የመደላድል ላይ እንዲያርፉ ለማድረግ ሰፊ ስራዎች የተሰሩ ነው። ሌላው ሙያዊ አቅም መገንባት ነው። ሁሉም ነገር ዞሮ ዞሮ የሚያርፈው ሰው ላይ ነው። ስለዚህ ሰው ከብቁ ሰው ከሌለን ደህንነት ማረጋገጥ፣ ብቁ ሰው ከሌለ ተቋም መገንባት አይቻልም። ብሔራዊ ክብርን በሚመለከት በተለይ እንደ ልዩነት መደመር እና ለውጡ ያመጣው አንዱ ነገር ምንድነው? የዜጎች ክብር ላይ ትኩረት ያደረገ የውጭ ግንኙነት ፖሊሲ መከተል ነው። መጀመሪያ ዜጎች ክብር ሊያገኙ ይገባል። ዜጎች ክብር ሲያገኙ ማህበራዊ ክብር ይኖረናል። ማህበራዊ ክብር ሲኖረን አገራዊ ክብር ይኖረናል። ሀገራዊ ክብር ካለን ደግሞ የተከበረች ሀገር ዜጋ መሆን በራሱ ክብር ነው የሚሆነው ማለት ነው። ስለዚህ በዚህ loop መሰረት እንደዚህ አያይዘን ማየት መቻል አለብን። ሀገራዊ ክብርን ብቻ ነጥለን የምናይ ከሆነ ወይም ደግሞ ከአንድ ሀገር ጋር ያለንን የኢንቨስትመንት ግንኙነት ብቻ ነጥለን የምናይ ከሆነ ዜጎቻችን ተገቢውን ክብር እንዳያገኙ ያደርጋል በሚል ለዜጎች ክብር ከፍተኛ ትኩረት ሰጥቶ ይንቀሳቀሳል ማለት ነው። ከንግድ ማህበረሰቡ ጋር በተያያዘ እንደ ትኩረት ልናየው የምንችለው በተለይ ከውጭ ግንኙነትና ከዲፕሎማሲ ጋር አካባቢያዊ ጥምረት ነው። አካባቢያዊ ጥምረት ላይ ሰፊ ትኩረት ተሰጥቶ ብዙ ስራዎች የተሰሩ ነው። በተለይ ከምስራቅ አፍሪካ ወይም ከአፍሪካ ቀንድ ሀገራት ጋር ያለን ግንኙነት በብዙ መልኩ እንዲሻሻል ለማድረግ በርካታ ስራዎች የተሰሩ ነው። በርካታ ስምምነቶች የተደረሱ ነው። በዚህም የተሻለ የመነቃነቅና አብሮ ለመስራት የመንቀሳቀስ ስሜቶችን ማየት እንችላለን። ይህንን ለማድረግ እንደ ስትራቴጂ የተቀረጹትና የተሰራባቸው ያሉት አንደኛው ጠንካራ የሆነ የንግድ ልውውጥ ወይም የገበያ ትስስር መፍጠር ነው። ከዚህ አንጻር እንደ መርህም አንድ መደመር የሚያስቀምጠው ምንድነው? ቅድሚያ ለጎረቤት የሚል ነው። ምክንያቱም ጎረቤቶቻችን ጋር ያለ ነገር ወደድንም ጠላንም በአዎንታዊም ሆነ በአሉታዊ መልኩ ተጽዕኖ ማሳደሩ አይቀርም። በፖለቲካ ሳይንስ ምን የሚባል አባባል አለ? አንድ ሀገር ወዳጅ ሀገርን መምረጥ ይችላል፣ ጎረቤት ሀገርን ግን መምረጥ አይችልም ይላል። ጎረቤት ሀገሮቻችን ጋር ጥሩም ግንኙነት ኖረን አልኖረንም ጉርብትናችን የሚፋቅ አይደለም። ኢትዮጵያና ኬንያ፣ ኢትዮጵያና ሱዳን፣ ኢትዮጵያና ሶማሊያ፣ ደቡብ ሱዳን፣ ኤርትራ፣ ጅቡቲ ጎረቤታሞች ናቸው። በቃ ይሄንን በምንም መንገድ ልናስቀረው የምንችለው አይደለም ማለት ነው። ስለዚህ ትልቁ ትኩረት መሆን ያለበት እነዚህ ሀገራት ጋር ያለን ግንኙነት ሰላማዊ ማድረግ ላይ ነው የሚል ነው። እንደገናም ደግሞ እነዚህ ሀገራት ላይ የሚከሰት፣ ለምሳሌ አንድ ሀገር ላይ የሚከሰት ችግር በድንበር ተሻግሮ ወደ እኛም መምጣቱ አይቀርም። ጠንካራ ጎረቤት፣ ራሱን ሰላም ማስጠበቅ የሚችል ጎረቤት ከሌለን መልሶ ወደኛ መምጣቱ አይቀርም ነው። ከዚህ አንጻር ሁለት ምሳሌያዊ አባባሎችን እንደ መነሻ ይወስዳል። ሀገራዊ ምሳሌያዊ አባባሎች ማለት ነው። አንደኛው ከምንጭ የተጠጋ ዋርካ ሁልጊዜ እንደፈካ ይላል። ይህም ማለት ጎረቤቶቻችን ጥሩ trend ላይ ካሉ፣ ጎረቤቶቻችን እያደጉ ከሆነ፣ እየለመለሙ ከሆነ ጸጋው ለእኛም ይደርሳል፣ ትሩፋቱ ለእኛም ይደርሳል ማለት ነው። ሁለተኛው አባባል ደግሞ ከአጋም የተጠጋ ቁልቋል ዘላለም ሲያለቅስ ይኖራል ይላል። ጎረቤቶቻችን ጥሩ ካልሆኑ፣ በተለያየ ምክንያት ችግር ውስጥ ከገቡ ደግሞ መልሶ implication ኑ ለእኛም ይሆናል፣ እሾሁ ለእኛም ይተርፍብናል ማለት ነው። ስለዚህ የጠንካራ የገበያ ትስስር መፍጠር፣ ቀጥሎ በመሰረተ ልማት መተባበር። ከዚህ አንጻር ለምሳሌ የላሙ ደቡብ ሱዳን ፕሮጀክትን ማንሳት እንችላለን። ከላሙ ወደብ ጀምሮ በኢትዮጵያ አድርጎ እስከ ደቡብ ሱዳን መሄድ ሶስት አገራትን የሚያዋስን የሚያካልል መሰረተ ልማት ነው። በ highway እና ቀስ በቀስ ደግሞ በባቡርም እንዲያያዙ በማድረግ ሰፊ የሆነ የገበያ ትስስር ለመፍጠር የሚያስችል ነው። ሌላ አማራጭ የኢኮኖሚ መስኮች ላይ መስራት ነው። አንድ ወይም ሁለት ዘርፍ ላይ ብቻ ሳይሆን አጠቃላይ ያሉ አማራጭ ዘርፎቻችን ላይ መስራት ስንችል የምንተባበርባቸው በርካታ ነገሮች እንዳሉ ማየት እንችላለን። ለምሳሌ ቱሪዝምን ማንሳት እንችላለን። ኬንያ ጎብኝተው በኢትዮጵያ በኩል እንደሄዱ ወይም ኢትዮጵያ ጎብኝተው በኬንያ በኩል እንደሄዱ በፓኬጆች ማያያዝና ማስተሳሰር ይቻላል። ምክንያቱም ኢትዮጵያ ያላት በሙሉ ኬንያ የላትም፣ ኬንያ ያላት በሙሉ ደግሞ ኢትዮጵያ የላትም። ስለዚህ በቱሪስት አይን ካየነው የተለያየ flavor ወይም የተለያየ ፓኬጅ በማቅረብ ተጠቃሚ መሆን ይቻላል ማለት ነው። ሌላ የህዝብ ለህዝብ የዲፕሎማሲ ግንኙነት ማጠናከር ነው። ይህም ሲባል እንግዲህ ጎረቤቶቻችን ጋር ድንበር ብቻ አይደለም የምንጋራው፣ ህዝብም እንጋራለን። ደቡብ ሱዳን ጋር አኝዋክ፣ ኑዌር የመሳሰሉትን እንጋራለን። ኬንያ ጋር በሶማሌ፣ ኦሮሞ እንጋራለን። ስለዚህ የህዝብ ለህዝብ ስራ መስራት ካልቻልን ድንበር ላይ ሂደን ስናየው ምናልባት ኢትዮጵያና ኬንያ መካከል ያለው ልዩነት ምንም እኛ እንደምናስበው የሆነ መስመር የተሰመረበት አይደለም። ሁለት የቦረና ኦሮሞዎች አንዱ ኬንያ አንዱ ኢትዮጵያዊ ሊሆኑ ይችላሉ። ስለዚህ እነሱ ያላቸው ግንኙነት ላይ capitalize ማድረግ ከተቻለ የህዝብ ለህዝብ ዲፕሎማሲውን ማሳደግ ይቻላል። ያንን ማድረግ ካልተቻለ ግን የሀገራት ግንኙነት ወደ መካረር ሊሄድ ይችላል። እና ስለዚህ ዋናው የህዝብ ለህዝብ ዲፕሎማሲ ላይ በመስራት የሀገራትን ግንኙነት ደረጃ ማሳደግ ይቻላል የሚል ነው። ከዚህ አንጻር የመጨረሻ ማንሳት የምፈልገው ነገር ከወደብ ጋር በተያያዘ የሚሰሩ ስራዎች ናቸው። የወደብ አልባ መሆናችን እንደ ችግር ለመፍታት በተቻለ መጠን የወደብ አማራጮችን ማስፋትና ለዛም የሚያስችሉ ስራዎችን መስራት ላይ ትኩረት የተሰጥቶበት የተሰራ ነው። ይሄ ስራ ከዚህ በፊትም በበርካታ መንገድ የተሰራበት የነበረ ነው። አሁንም እሱ ተጠናክሮ እየቀጠለ ይገኛል። ከባለወደቦች፣ ወደቡ ላይ የሎጂስቲክስ አገልግሎት ከሚሰጡ ኩባንያዎች እና ከተጠቃሚዎቹ ከኛ ጋር ባለው ትስስር በርካታ አማራጮችን መፍጠር፣ ለተለያዩ የሀገራችን ክፍሎች ከተለያየ ሊቀርብ ከሚችል ወደብ አገልግሎት ማግኘት የሚቻልበትን መንገድ መፍጠርና ሌሎች በርካታ ስራዎች የተሰሩ ይገኛሉ።
ድርጅቶች እንደምታውቀው የራሳቸው መዋቅር አላቸው፣ የራሳቸው ሕግና ስርዓትም አላቸው። ድርጅቶች ከሚመሯቸው ሰዎች የተለዩ ናቸው፣ ወይንም ከባለቤቱ ድርጅቶች የተለዩ ናቸው። ስለዚህ ሕግ አላቸው። ሕጉን ተከትሎ መምሪያ ኃላፊዎች አሉ፣ ውሳኔ ይሰጣሉ። እነሱ ውሳኔ በሚሰጡበት ሰራተኞቻቸው ባጠፉም ሊሆን ይችላል፣ በሌላም መልኩ ይህ ስርዓት እያለ የ CEO ካልመጣ ተብሎ በሕጉ እስካሁን ድረስ ይጠየቅ ነበር። ይሄ ተሻሽሏል ወይስ አልተሻሻለም?
አሁን የሚወጣው የንግድ ህግ የንግድ ድርጅቶች በተለይም ኃላፊነታቸው የተወሰነ የግል ማህበሮች፣ የአክሲዮን ድርጅቶች ወይም share company የምንላቸው እነሱ የራሳቸው የህግ ሰውነት ያላቸው እንደሆኑ፣ በተለይም ለፍትሐብሔርና ለአስተዳደራዊ ጉዳይ የህግ ሰውነት ያላቸው፣ ራሳቸው ሊጠየቁ የራሳቸውን ጉዳይ እንደ ተቋም የሚቀጥሉ፣ ከባለ አክሲዮኖችም ሆነ ከ management ኡ የተለየ distinct የሆነ የህግ ሰውነት ወይም legal personality እንዳላቸው ያንን በደንብ በግልጽ ያስቀምጣልና ከዛ ጋር ያሉ የተወሰኑ ብዥታዎችን ሊቀርፍ ይችላል ብለን እናስባለን።
የመንግስትና የ private sector ኡ relationship በሁላቸውም በሁሉም ነገር በምን መልኩ ነው የሚገለጸው? ምክንያቱም systemic ያልሆነ ነገር በግል በግል ብቻ ስራዎች የሚሰሩ ከሆነ ፍትሐዊ ሊሆን አይችልም። ስለዚህ systemic በሆነ መልኩ system ኡ open up አድርጎ ሁሉንም የሚያሳትፍበት መንገድ ካልተፈጠረ አስቸጋሪ ሊሆን ይችላል።
ዜጎች ትልቅ ሮሮ ያሰሙ የነበረው የፈጠርነው ስርዓት የተወሰኑትን የቤት ልጅ የተወሰኑትን ደግሞ በእንጀራ ልጅነት treat የሚያደርግና አግባብነት የሌለው ተጠቃሚነትን የፈጠረ፣ የተባለውም የኢኮኖሚ እድገት ጥቂቶችን ብቻ ተጠቃሚ ያደረገና ፍትሐዊነት ያልነበረው፣ አሳታፊ ያልነበረ ነው የሚለውን ሙሉ በሙሉ address ማድረግ የሚያስችል ስርዓት መገንባት አለብን የሚል እሳቤ ነው መደመርም ይዞ የተነሳው። መንግስትም እየወሰዳቸው ያሉት የህግ ሪፎርሞችና ተቋማዊ ለውጦች በዋነኝነት የኢኮኖሚ ዘርፉ የሚያመጣው ውጤት ለህብረተሰቡ ፍትሐዊ ተጠቃሚነትን፣ ከአድሎ የጸዳና ውድድሩም ደግሞ እንደምናስታውሰው መንግስት እንደ መንግስት invest ማድረጉ ብቻ ሳይሆን parastatals ም አሉ እዚህም እዛም የተቋቋሙ፣ እነሱም ጥገኛ የሆነ የኢኮኖሚ ተጠቃሚነትን ይዘው የግል ዘርፉን እድገት ያቀጨጩበት አግባብ ነበር። እነሱን ማስተካከል የሚያስችል ሁሉም በግል ዘርፉ ላይ ተሳትፎ ካለው መንግስትን ጨምሮ በእኩልነት ከሌሎቹ በተለየ መልኩ የሚታይበት ሳይሆን እኩል ተጠቃሚነትን ባረጋገጠ መልኩ መሳተፍ አለበት የሚል ስርዓትን የመዘርጋት እሳቤ የያዘ ነው። ስለዚህ እነዚህ ይታዩ የነበሩ ክፍተቶች በአመዛኙ address ማድረግ አለብን ተብሎ የተለያዩ አይነት የህግና የአስተዳደራዊ እርምጃዎች እየተወሰደ ያለበት ሁኔታ አለ ማለት ነው።
ለመንግስት ለፓርቲ ብቻ ቀረቤታ ያላቸው private sector ኦች favor ሲደረጉ የነበረበት context እና ሜዳ ነው የነበረው እና እሱ በጣም አንዱ ትልቁ ችግር ነው። እሱ ደግሞ በጣም የሚያያዘው የነበረን የፖለቲካውና የ state relationship፣ የፓርቲ አወቃቀሩ፣ የመንግስት ቢሮክራሲ አወቃቀሩ በጣም በ detail መታየት አለበት እና እሱ ችግር አሁንም ኢትዮጵያ ውስጥ ትልቅ ማነቆ ተብሎ ደግሞ binding constraint ተብሎ ሊታይ ይችላል። ነገር ግን አሁን ባለው ድባብ፣ አሁን ባለው የ political economy ለውጥ ውስጥ ትልቁ priority ተሰጥቶት እየተሰራ ያለው ከውስጥ እነኚህ አሰራሮችን ማስተካከል። ይሄ የሚጀምረው ከ state owned enterprise ኦች ነው። ብዙ malpractices፣ corruption ኖች፣ የ credit አሰጣጥ እንደዚያን ነገሮች በብዛት የታዩት ኢትዮጵያ ውስጥ ከ state owned enterprises የነሱ business management model ኣቸው ምን ይመስላል፣ እንዴት ነበር የሚለው ላይ በጣም እንደ አንድ ትልቅ priority ተደርጎ እየተሰራበት ያለው ስራ ስለሆነ of course ነው ትላልቅ አክሽኖች እየተወሰዱ ነው። የእነሱን enterprises ነው practices ገበያ ውስጥ ያላቸውን role reform በማድረግ ላይ ለውጡ of course ነው it takes time outcome ኡን በግልጽ ለማየት እንጂ አሁን ያለው political openness ያንን በከፊሉ more እየቀረፈ ይሄዳል የሚል አመኔታ ነው ያለው።
ይሄ ትላልቅ ሀሳቦች ወደ ministry ዎች፣ ይህንን ነገር action የሚያደርጉበት ministry ዎች በምን መልኩ ነው የሚተላለፈው? ለምሳሌ ንግድና ኢንዱስትሪ ሚኒስቴር፣ ማዕድን ሚኒስቴር፣ ሌሎችም ይሄንን ነገር ሪፎርሙ በምን መልኩ ነው እነሱ ውስጥ ገብቶ እናንተ ትልልቁን የምትሉትን ነገር ተግባራዊ የሚሆንበት መቼ ነው? እሱ በምን መልኩ ነው ሊረማመድ የሚችለው?
የ reform process ኡ ሶስት broader የሆነ institutional form ነው ያለው። የመጀመሪያው ማክሮ ኢኮኖሚውን እንዴት አድርገን መምራት አለብን የሚል አለው። ሁለተኛ ላይ ደግሞ የኢኮኖሚውን መዋቅር ወይ ደግሞ structural reform ኡን በተመለከተ ያለ የ reform priority፣ ሌላው ደግሞ sectoral የሆነ ማለት ነው። ይሄ institutionally ሲታይ ለእያንዳንዱ issue ዎች የተለያዩ steering ኮሚቴዎች ተቋቁሞ ነው የሚሰራው። አሁን እነ EIC እና አበበ የተሳተፉበትን Doing Business Initiative ብቻ ከወሰድን ከላይ በጠቅላይ ሚኒስቴሩ ነው የሚመራ። የዛ steering ኮሚቴ member ኦች ግን directly በተለያዩ ሴክተሮች ከኢንቨስትመንት ጋር direct link ያላቸው ሚኒስቴር መስሪያ ቤቶች ተለይቶ የዛ steering ኮሚቴ member የሆኑበት process ስላለ እንደዛ ነው አይደል? አንድ የሪፎርም ሀሳብ ሲነሳ gradually institutionalized ሆኖ የሚሄደውና በዛም form የተደረገው ግብርና ጋር ስንሄድ፣ ማዕድኑ ጋር ስንሄድ፣ service sector ኡን manage የሚያደርጉት የተለያዩ የመንግስት ኤጀንሲዎች የደሞ መስሪያ ቤቶች እዛ ውስጥ ሲሳተፉ ከዛ perspective እየታየ institutional form ኡን እየያዘ ነው የሚሄደው።
አንዳንዶቹ ህጎች ላይ እንዲሁ በሚኒስቴር መስሪያ ቤቶቹ ወይ በኤጀንሲዎቹ በጎ ፈቃድ ላይ ብቻ የተመሰረቱ እንዳይሆኑ፣ በህግ የተቀመጠውን ግዴታ ያለባቸውን ኃላፊነት ባይወጡ ተቋማቱ ተጠያቂ እንዲሆኑ የሚደረግበት አሰራር፣ ካሳ ራሱ እንዲከፍሉ የሚደረግበት፣ ፍርድ ቤት ሄዶ አቤቱታ ማቅረብ የሚቻልበትን አሰራር ለመዘርጋት ተሞክሯል። ከዚህ በፊት የነበረው አንዱ ችግር ወደ ፍርድ ቤት ሲኬድ አይ ይሄ አስተዳደር ጉዳይ ነው፣ እኔ አይመለከተኝም፣ አስፈጻሚው ጋር ሂዱና ጨርሱ የሚለውን ያንን ነገር ለማስቀረት ህጎቹ ግልጽ የሆኑ ድንጋጌዎች እንዲኖራቸው ተደርጓል።
ገበሬውና ግብርናውን ለማዘመን ምን እየሰራ ነው? ምክንያቱም እስካሁን እየተደረገ ያለውን ስናይ በበሬ እየታረሰ፣ በሞፈር፣ በቀንበር ባህላዊ በሆነ መንገድ ነው እስካሁን ግብርናው እየተመራ ያለው። ይሄ በመሆኑ ምክንያት ለአርሶ አደሩ ልጆች የስራ እድል ባለመፈጠሩ፣ ምርታማ ባለመሆናቸው ወደ ከተማ እየፈለሱና እየተሰደዱ ከተማዋን በስራ አጥነት እያጥለቀለቁ ይገኛሉ። የዚህ መፍትሄ ለመስጠት ኢንቨስትመንት ምን እየሰራ ይገኛል? ምክንያቱም አገር በእግሯ ትቆምበታለች ተብሎ የሚታሰበው በዋናነት በተለይ እንደኛ አይነት ለድሃ ሀገሮች ግብርናውና ኢንዱስትሪው ነው በእግሯ ሊያቆማት የሚችለው። ግብርናውን ስናዘምንና ኢንዱስትሪውን ስናሳድግ በሚሊዮን የሚቆጠር የስራ አጥ ወጣት አለ ተብሎ በሚነገርባት ሀገር አትኩረን ልንሰራበት የሚችለው ግብርናውን ማዘመንና ኢንዱስትሪውን ማሳደግ ነው። ስለዚህ በዚህ በኩል ኢንቨስትመንት ምን አቅዷል? ምንስ እየሰራ ነው?
Mechanized የሆነ agriculture ይኖረን ይገባል ብለን ግን ሰው ለዛ ግብአት የሚሆኑ ማሽነሪዎችን ለማስገባት እንኳ ብዙ ቀረጥ የሚጠየቅበት የነበረ ሲሆን አሁን ሁሉም ለግብርና የሚያስፈልጉ ማሽነሪዎች ተለይተው በቀረጥ ነጻ የሚገቡበት፣ ግብአቶች በቀላሉ መቅረብ የሚችሉበትን ስርዓት መንግስት ፈቅዷል። በተመሳሳይ ትልቅ ትኩረት እየተሰጠ ያለው ቀላልና አነስተኛ መስኖዎችን የማቅረብ ስርዓት፣ ምክንያቱም rainfed የሆነ agriculture ይዘን ግብርና እናዘምናለን ልንል አንችልም። ስለዚህ ይህንንም ልዩ ትኩረት ተሰጥቶታል ለማለት ነው።
አሁን ባለው context ውስጥ ግብርና የምርጫ ጉዳይ አይደለም። ግብርናን ማዘመን፣ commercialize ማድረግ፣ specially smallholder farmer ኡን ማሳደግ፣ ወደ commercial አምጥተው የአገር ውስጥ surplus ን create ማድረግ ብቻም ሳይሆን በ international ገበያም competitive እንዲሆኑ ያለው ህልም በጣም bold ነው። ግን ደግሞ እንዴት አድርገን ነው ወደፊት የምንሄደው የሚለው ነገር ላይ አሁንም በጣም strong የሆኑ constraint ኦች ሊኖሩ ይችላሉ። አሁን በዚህ በጀት ዓመት ከተያዙት ትላልቅ ነገሮች ውስጥ የ irrigation ፕሮጀክቱን ካየን መንግስት ያንን ግብርና ያንን sector modernize ማድረግ ላይ ያስቀመጠው የበጀት ratio ከባለፉት ዓመታት በተለየ ሁኔታ ነው identify የተደረጉት እና these are the kind of initiatives መንግስት እየወሰደ ያለው። በፋይናንሱም በኩል ሲታይ አሁን ብድር የሚሰጥ financial sector አይደለም ያበጀ ነውና በዛም በኩል አሁን አንዳንድ እየተሰሩ ያሉ ስራዎች አሉ። Private sector ኡን risk ወስዶ እንደዚህ long term investment ውስጥ ቴክኖሎጂውን በማምጣት፣ skill ኡን በማምጣት ወደ ግብርናው ማለት ነው መሄድ ይችላሉ የሚለው ነገሮች ላይ አንዳንድ identify እየተደረጉ commercial ባንኮቹም ወደዛ ነው ከ conventional ከሆነው ከብድር አሰጣጥ ወደ more እዚህ ሴክተር እንዲወርዱ እንዲደረግ የተለያዩ incentive structure ኦች በመለየት ላይ ነው ያለ።
የግል ዘርፉ በነፃነት መስራት መቻል አለበት። እኔ ፋብሪካ አንድ ቦታ አቋቁሜ ያ ፋብሪካ ነገ ይቃጠልብኛል ብዬ መጨነቅ የለብኝም። አዋሳ ላይ ሄጄ መስራት አልችልም፣ ነቀምት ላይ ሄጄ መስራት አልችልም፣ ባህር ዳር ላይ ሄጄ መስራት አልችልም ብዬ ማሰብ ሁለተኛ ማሰብ የለብኝም። ነገር ግን ከዚህ በፊት የነበረው ችግር ምንድን ነው? መንግስት እጁን ጫነብን፣ ልጆቻችን ተጎዱ፣ እንደዚህ ሆነ፣ እንደዚህ ሆነ። አሁን ደግሞ ህዝቡ ጸጥታና ሰላም ይስፈንልን፣ መንግስት የፈለግከው ነገር አድርግ፣ እኔንም ያዘኝ ልጄንም እሰር እያለ በሚባልበት ሰዓት በበኩሌ እንደ ግለሰብ በጣም ባደንቀውም ያለውን ትዕግስትና መቻቻል፣ ይሄ መቻቻል እስከ መቼ ነው? እንኳን የውጭ investor ኢትዮጵያ investor ከአዲስ አበባ ውጭ ማሰብ በማይችልበት፣ የሐዋሳው ልጅ ከሐዋሳ ውጭ ማሰብ በማይችልበት፣ የጅማው ልጅ ከጅማ ውጭ ማሰብ በማይችልበት እንዴት አድርገን ነው ይሄንን የብልጽግና ሀሳብ ወደ ግብ የምናደርሰው?
ከሀገራዊ ሁኔታው ጋር በተያያዘ የደህንነት ተቋማት እየደከሙ ነው ወይ፣ እየሰሩ ነው ወይ በሚል የተነሳው ነው። እንግዲህ በርካታ ተቋማት አሉ ደህንነት ላይ በቀጥታም በተዘዋዋሪ የሚሰሩ፣ ከፌዴራል ፖሊስ፣ ብሔራዊ መረጃና ደህንነት አገልግሎት፣ መከላከያ፣ በክልልም ደግሞ ፖሊሶችና የፖሊስ አደረጃጀቶች ወይም የደህንነት አደረጃጀቶች አሉ። እነዚህ ሁሉ በርካታ ስራዎችን እየሰሩ ነው። እኔ ጠቅላይ ሚኒስትር ቢሮ እንዳለ አንድ ሰውና የእነዚህን እንቅስቃሴ እንደሚከታተል ብዙ ጊዜ የምታዘበው ምንድን ነው፣ communicate አልተደረገም። የእነሱ ጥረት፣ የእነሱ ድካም። መከላከያ አሁን በመላ ሀገሪቱ በከፍተኛ ወኔና በከፍተኛ የሀገር ፍቅር ስሜት ነው ሰላም ለማስከበር፣ ችግሮች ሲከሰቱ ችግሮቹን maintain ለማድረግ ወይም ወደ ሰላም ለመመለስ እየደከመ ነው ያለው። ፌዴራል ፖሊስም እንደዚሁ፣ ሌሎቹም የመረጃም የደህንነት ተቋማትም በርካታ ስራዎች እየተሰሩ ነው ያሉት። ነገር ግን ያው ያሉት ችግሮች አንደኛ የፖለቲካ ችግሮች ስለሆኑ ቅድም አበበም እንዳለው አንዳንድ የፖለቲካ አመራር ችግሩን ይገፋል፣ ወደ ሌላ ቦታ ይወስደዋል፣ externalize ያደርገዋል። ስለዚህ በሌላ መንገድ መልኩን ቀይሮ አንድ ቦታ ላይ የሆነ ትኩሳት ይነሳል፣ እሱን ለማጥፋት ብዙ ስራዎች ይሰራሉ። ያ ሲቀዘቅዝ ደግሞ ሌላ ቦታ ሌላ ትኩሳት ቀስቅሶ ይሄዳል። እንደዚህ አይነት ችግሮች ስላሉ የሚደከመውን ያህል በምንፈልገው ደረጃ ሰላምን አረጋግጠናል ማለት ይከብዳል። ግን ከጊዜ ወደ ጊዜ እየተሻሻለ እንደመጣና በብዙ ረገድ ቅድምም ካልኳቸው እነዚህ የባህላዊ የደህንነት የእርቅና የማሸማገል ጥረቶች ጋር ተዳምረው ብዙ ስራዎች እየተሰሩ እንደሆነና ብዙ መሻሻሎችም እየታዩ እንደሆነ ማንሳት ፈልጋለሁኝ። እንደተባለውም ለኢንቨስትመንት ደህንነት ትልቅ ዋስትና ነው። ማንም ሰው ሀብቱን ከባንክ አውጥቶ ወይም ከቤቱን አስይዞ invest የሚያደርገው ወይም መሬት ላይ አፍሶ ነገ አዝመራ አጭዳለሁ ብሎ የሚያስበው ሰላም ሲኖር ነው። ሰላም ከሌለ ይህንን ማድረግ አይቻልም እና እሱ ትልቅ ትኩረት እንደሚገባው እንረዳለን። ብዙ ስራዎችም የተሰሩ ነው።
ሁሉም የደህንነት ተቋማትም በከፍተኛ ሁኔታ ይሄንን ነገር ዘላቂ የሆነ ሰላምና ደህንነት ለማስከበር የተሰራ ነው።
FDI መረጣው ላይ በጣም ትኩረት ያስፈልገናል። የውጭ ባለሀብቶች ላይ we are not against fair የውድድር ሜዳ ይዘጋጅ፣ ትክክል ነው። ኢትዮጵያውያን ይረዱ፣ ትክክል ነው። ከዛ ሌላ ግን ያለችንን resource ይዞ የሚሄድ የውጭ ባለሀብት መምጣት የለበትም። ብዙ experience አለን፣ ታውቁታላችሁ። በ textile ኢንዱስትሪው ላይ የተከሰቱ፣ በ garment ኡ ላይ የተከሰቱ፣ ያለችንን resource ይዞ የሚሄድ FDI የጀመርነውን የብልጽግና ጉዞ እንደገና እንዳይጎትተው፣ በምንፈልገው speed እንዳንሄድ የሚያደርገን ነውና እዛ ላይ መታየት አለበት።
Foreign direct investment መረጣ ላይ ትኩረት ማድረግ ያለበት የሚለው I think መረጣ ላይ ብቻ አይደለም። ይሄ ብድር የሚያቀርቡ ባንኮችም በጣም over sensitive መሆን አለባቸው ባይ ነኝ። ቅድም ሲባል የነበረው አለ። የሀገር ውስጥ ባለሀብቱ ምንም አይነት አማራጭ የለውም። ያለው አማራጭ ከሀገር ውስጥ ብቻ ነው ብድር ማግኘት የሚገባው። ስለዚህ ቅድሚያ መሰጠት ያለበት ለሀገር ውስጥ ባለሀብቱ ላይ ትኩረት ማድረግ አለባቸው። እነዚህ የውጭ ባለሀብቶች ቢፈልጉ የውጭ ብድር ማግኘት ይችላሉ። እሱ ብቻ ሳይሆን የ foreign supply ተጠቃሚ መሆን ይችላሉ። Input ኦችን ማግኘት ይችላሉ። ስለዚህ ብድር ስንሰጥ በምን አይነት ግምገማ ሰጥተናቸውን እንደዚህ አይነት ኪሳራ ውስጥ የከተቱ የሚለውንም ቆም ብለን ማሰብ አለብን። ስንመርጥ ጥራት ያላቸው፣ የራሳቸውን ካፒታል ይዘው ሊመጡ የሚችሉ፣ ገበያ ይዘው የሚመጡ፣ ቴክኖሎጂ ይዘው የሚመጡትን መምረጥ እንዳለ ሆኖ የብድር አቅርቦታችንንም I think በተወሰነ ደረጃ strict መሆን አለብን ባይ ነኝ።
Monopoly እዚህ ሀገር ውስጥ በሸማቾችም መስሪያ ቤት ስናይ monopoly አይፈቀድም ይላል። Monopoly አሁንም የሚፈቀድባቸውና በ monopoly የተያዙ ስራዎች ያሉበት መስሪያ ቤቶች አሉ። እነዚህ አንደኛው መታየት አለባቸው ናቸው።
የንግድ ሕጉ በዋነኝነት የፍትሐ ብሔር ባህሪ ያለው ነው። ይሄ የተነሳው ጉዳይ ከ regulatory ወይም አስተዳደራዊ የሆነ unfair competition ሕጋችን ጋር ተያያዥነት ያለው ነው። ያንን ሕግ በማስፈጸም ላይ ያለብን ክፍተት ካለ ወይም ሕጉም ክፍተት ካለው በቀጣይ አይተነው ማሻሻያዎች መደረግ ካለባቸው ይደረጋሉ። እስካሁን ባለው ግን እስካሁን እያደረግናቸው ባሉ ማሻሻያዎች በቀጥታ ምላሽ እየተሰጠው ነው ማለት አልችልም። ግን እንደ ግብዓት ይዘነው ለቀጣይ ስራዎች አትኩሮት ልንሰጠው እንችላለን።
አንድ ሰው ሁለት ድርጅት ላይ ስራ አስኪያጅ አይሆንም ብሎ ከዛሬ 6፣ 7፣ 8 ዓመት በፊት አቅርቷል። አንድ ባለ ሀብት አምስት ኩባንያ ካለው የአምስቱ ላይ ከቻለ፣ የእሱ አቅሙ ከፈቀደ ለምን ስራ አስኪያጅ መሆንነት ይከለክለዋል? በህጉ ይሄም መሻሻል ያለበት ነው። ሰውየው ይወስን፣ ባለ ሀብቱ ሀብቱ ላይ እሱ ነው እንጂ የሚወስነው መንግስት አንተ አንድ ላይ ብቻ ሁን ብሎ መወሰን ያለበት አይመስለኝም።
በአጠቃላይ አሁን በስራ ላይ ያለው ነባሩ የንግድ ሕጋችን ይህም ብቻ ሳይሆን ሰፋ አድርጎ አንድ የንግድ ድርጅት ሌላ ንግድ ድርጅት ውስጥ ባለ አክሲዮን ሲሆን፣ እህት ድርጅቶች ሲሆኑ፣ አንድ የንግድ ድርጅት ቀጥታ ራሱ አንድ የአክሲዮን ማህበር በቀጥታ ራሱ የንግድ እንቅስቃሴ ውስጥ ከመግባት ፋንታ ሌሎች ማህበራት ውስጥ አክሲዮን ሲኖረው ያን ያን የመሳሰሉ የ cross ownership፣ የ holding company፣ የ sister company እነዚህን በተግባር ያሉ በሌላም ሀገር የሚሰራባቸውን አሰራሮች የተመለከቱ ድንጋጌዎች አልነበሩትም። እነዚሁን ድንጋጌዎች ዘመናዊ በሆነ ሁኔታ፣ አስቻይ በሆነ ሁኔታ፣ የባለ ገንዘቦችንም የሶስተኛ ወገንንም ጥቅም አደጋ ላይ በማይጥል መልኩ ይህንን የተመለከቱ ድንጋጌዎችን ለማካተት ተሞክሯል። ስለዚህ ተግባር ላይ ሲውል እነዚህ ችግሮች ይቀረፋሉ ብለን እናስባለን።
እጅግ እናመሰግናለን። በድጋሚ ይሄንን platform ላዘጋጁ የቢሮ ኃላፊዎች ምስጋናችን ላቅ ያለ ነው።